ይባርካችሁ። መቼም ሳያችሁ በጣም ነው ደስ የሚለኝ። ደግሞ እንደዚህ ብዝት ብላችሁ ሳይ በጣም ደስ ይለኛል። በእውነት እግዚአብሔር ያውቃል። በጣም በጣም ደስ ይለኛል። እንግዲህ ወደ ራእይ መጽሐፍ ማጥናት ልንገባ ነው። ያው እኔ እንደምታውቁኝ እያንዳንዷን ቃል እያነሳሁ መናገር እወዳለሁ። አዎ፣ ዛሬ ነው ከእህቴ ምረት፣ ዛሬ ነው ከቁጥር 1፣ ምዕራፍ 1 ቁጥር 1 የምንጀምረው። መግቢያውን ግን አዘጋጅቼ ነበር። እኔ ያዘጋጀሁት መግቢያ ያው ከመደበኛው ትርጉምም ስለምታገኙ ራሳችሁ የመደበኛው ትርጉም መግቢያ ብታነቡት ጥሩ ነው። ምክንያቱም እዛ ስለ መግቢያው አንዳንድ መጽሐፍቶች እስከ ባለሳሳት 70 ገጽ አካባቢ የጻፉ አሉ፣ 2 ገጽ የጻፉ አሉ። የተለያየ ነው እና ያን ሁሉ አሁን ገብቼ ማን ጻፈው፣ መቼ ተጻፈ፣ ሲጻፍ ታዲያ ለምን እንደዚህ ሆነ እንደዛ ሆነ ካልኩኝ እንትን ይላል፣ በጣም ጊዜያችን ይሄዳል። ስለዚህ እኔ አሁን ላደርግ ያሰብኩት በቃ ቃሉን ወደ መተርጎም መሄድ ነው እና ጌታ ያስተምረናል፣ በጣም እንጠቀማለን። ሁላችሁንም የምላችሁ ደግሞ እባካችሁን ወረቀት ይኑራችሁ እና የማካፍላችሁን ቃል ለሰዎችም አካፍሏቸው። በፌስቡክ የምታዩኝ ሰዎች ደግሞ እነዚህን ትምህርቶች share ባደረጋችሁ ቁጥር ጥሩ ትምህርቶች ለብዙ ሰዎች ይደርሳሉ እና አስተማሪዎችን ብትሆኑ ደግሞ እናንተ ካላችሁ እውቀት ላይ የኔን እውቀት ስትጨምሩበት የበለጠ ከኔ የተሻለ እውቀት ይኖራችኋል። ስለዚህ እምላችሁ የራእይን መጽሐፍ ስንማማር ሁላችሁም ወረቀትና እስክርቢቶ ይዛችሁ ቢሆን ደስ ይለኛል። ጌታ በረዳኝ መጠን ትምህርቱን ከኛ ጋር ለማዛመድ እሞክራለሁኝ እና ዛሬ ቶሎ መሆን የሚገባውን የሚለው የመጀመሪያውን ክፍል እናያለን። ግን ለሁሉም መዝሙር በመስማት እንጀምር። ያው ሁልጊዜ እንደማደርገው ሰኞ ሰኞ ዳንኤል አምደ ሚካኤል አዲስ መዝሙር ስለሚለቅ የእሱ መዝሙር ነው። Almost አሁን tradition ሆኗል እኔ ጋርና የማክሰኞ ነው ለሚለያየው። የሰኞውን መዝሙር ልጋብዛችሁና ወገኖች እየመጡ ወደ ትምህርቱ እንሄዳለን። መልካም ጊዜ። ጌታ ከኛ ጋር ይሁን። ይሰማል አይደል? ሰላም ማይክ። ሰላም ነፃነት አበራ። ሰላም ፋሲካ። ጽሁፎቼን ወዳቸዋለሁ። Share እያደረጋችሁ ታዲያ
ከሰማይ የሆነ ሰው ሆኖ ተወልዶ ሕይወቴን አዳነ። አሳበኝ በፍቅሩ ወልድ ቤዛ ለነፍሴ አጠበኝ መንፈሱ አንድ አምላክ ሥላሴ አሜን። ልዘምር ልዘምር ላዳነኝ ለእግዚአብሔር ልዘምር ልቀኝለት ቅኔ ታላቅ ስሙ ይክበር መድኔ ላምልከው ነፍሴን ታድጓታል በሞቱ ሕይወትን ሰጥቷታል። ይህስ አይገርምም ወይ ወይ ታምር ከሞት ያመለጠ ቆሞ ሲዘምር። ታላቅ ነው ምሕረቱ ዘምር። እልልታ በጭብጨባ ሃሌሉያ። ይገባሃል። አሜን አሜን።
መዝግዬ እንኳን ደህና መጣሽ።
እሰይ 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 እሰይ።
ልዘምር፣ ልዘምር፣ ላዳነኝ ለእግዚአብሔር
ልዘምር፣
ልቀኝለት ቅኔ፣ ታላቅ ስሙ ይክበር መድኔ፣ አምልኮ ነፍሴን ታድጓታል፣ በሞቱ ሕይወትን ሰጥቷታል። ይህስ አይገርምም ወይ ወይ ታምር፣ ከሞት ያመለጠ ቆሞ ሲዘምር።
ታላቅ ነው ምሕረቱ ልዘምር።
ታላቅ ነው።
ጌታ ይመስገን። እንግዲህ እናንተ ሄዳችሁ የእሱ YouTube channel ላይ እንደምታዳምጡ ተስፋ አደርጋለሁ። በዛውም subscribe እንደምታደርጉ፣ share እንደምታደርጉ የእሱን መዝሙሮች የሌሎቹንም ቅዱሳን ሁሌ እንደምናገረው ማለት ነው። ሁልጊዜ የቅዱሳንን አገልግሎት እንድትደግፉ የምናገረው እንዳው ለወሬ ሳይሆን ዓለማውያን አሁን ለምሳሌ እከሌ እንዲህ ሆነ፣ እከሌ እንዲህ ሆነ፣ ተቆረጠ፣ ተፈለጠ ሲሉ አቤት እንኳን እሱ አይደለም ተራ ወሬ የሚያወሩት ቀልደኞች እንኳን ብዙ ብዙ subscriber አላቸው። እና ቅዱሳንን እናግዝ፣ በዚህ መልካም ይሆንልናል። እግዚአብሔር የተመሰገነ ይሁን። ጸልየን ወደ ትምህርታችን እንሄዳለን። ሃሌሉያ። Okay፣ የሆነ ጥያቄ ደርሶኛል። በትምህርቱ ጊዜ ጥያቄዎችን ማስተናገድ ቢቻል ይላል። በጣም አብራርቼ ስለምናገር ከዚያ ውጪ የምናገረው ስለሌለኝ ትምህርቱን ከመቆራረጥ በስተቀር፣ በተለይ ደግሞ አንዳንድ ሰዎች አሉ በጣም መጠየቅ የሚወዱ፣ በዛው በላዩ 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 መጠየቅ ከጀመሩ ትምህርቱ እንትን ይላል፣ ይቆራረጣል። ይሄን እንግዲህ ከልምዴ ነው። ምናልባት እዚህ ቦታ ከ15 ዓመት በላይ ስላስተማርኩ ማለት ነው። እና ትምህርቱን ስሙኝና ሌላ ጊዜ የጥያቄ ቀን እናዘጋጃለን። እናንተ ጥያቄያችሁን ጻፉት። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። ተመስገን ጌታ እግዚአብሔር አምላካችን ሆይ፣ ተመስገን ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ እናመሰግንሃለን። ይሄ ጊዜ ያንተ ጊዜ፣ የኛ ጊዜ፣ አንተ ለኛ የምትናገርበት፣ ራሳችን የምንመረምርበት፣ በእግዚአብሔር እውቀት የምንሞላበት እንዲሆንልን በትህትና አንተን በመፍራት እንጸልያለን፣ እንጠይቃለን። ጌታ ሆይ ከዚህ ከራእይ መጽሐፍ ትምህርት የተነሳ ክርስቶስን ወደ መምሰል በመለወጥ ሂደት ውስጥ ላለነው የሚጠቅም እንዲሆን በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ እርዳን። በተለይ በዚህ ዘመን ቋንቋችን በተደበላለቀበት ጊዜ ጌታ እግዚአብሔር አምላካችን ሆይ ምድራዊው መንፈሳዊውን እየዋጠው በተቸገርንበት በዚህ ጊዜ እግዚአብሔር አምላካችን ሆይ እባክህን ድረስልን፣ የእውቀትን ብዛት ግለጥልን። እንደምታደርገውም እናምናለን። እኛ ዓይኖቻችን ወደ አንተ ናቸው። ክብር ሁሉ ከዘላለም እስከ ዘላለም ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። ሃሌሉያ። እግዚአብሔር አምላካችን ስሙ ይባረክ። እግዚአብሔር ስሙ ይባረክ። ዝም ብዬ ጥቅሱን ላንብበው። ራእይ ቀጥታ የምገባው መግቢያውን፣ አሁን የመጣችሁ የራእይ መጽሐፍ መግቢያ ከመደበኛው ትርጉም ላይ ሄዳችሁ እዩት። እኔ በጣም ሰፊ ነው የጻፍኩትና መግቢያው ያስቸግራል ብዬ አስባለሁ። Thank you ወንድሜ አለምዬ፣ እግዚአብሔር አብዝቶ ይባርክህ አንተንም። እንዲህ ይላል፣ ቶሎ መሆን የሚገባውን፣ መደበኛውን ትርጉም ነው የምጠቀመው። ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። ይችን የኢየሱስ ክርስቶስ ራእይ በምትለው ላይ ብቻ ትንሽ ልናገር። ስለዚህ መጽሐፍ ስናጠና ይሄ መጽሐፍ የዮሐንስ ራእይ ነው የሚባለው። ግን የዮሐንስ ራእይ የሚለው መጠሪያ የሰጡት የሰጠው ራሱ ዮሐንስ አልነበረም። የሌሎቹን የአዲስ ኪዳን መጽሐፍት ስም የሰጠቻቸው ቤተ ክርስቲያን ነች። ርዕስ እያየች፣ ጸሐፊዎቹን እያየች ስም የሰጠቻቸው የቤተ ክርስቲያን አባቶች ናቸው። ለምሳሌ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል፣ የሐዋርያት ሥራ እያሉ ስም የሰጧቸው የቤተ ክርስቲያን አባቶች ናቸው። ይህ መጽሐፍ በእነሱ በቤተ ክርስቲያን አባቶች ነው እንግዲህ የዮሐንስ ራእይ የሚለውን መጠሪያ ያገኘው። ሌላ አሁን ስለ መግቢያ ለማውራት አይደለም ያገኘው። የዮሐንስ ራእይ የሚለውን መጠሪያ የተጠቀሙበት ምክንያት ስለነበራቸው ነው። ምክንያቱም በመጀመሪያ ደረጃ ለአጠቃቀም እንዲመቻቸው ነው። ምን ማለቴ ነው ለአጠቃቀም እንዲመቻቸው ስል? ምክንያቱም በድሮው ዘመን መጽሐፍትን በዘንግ ላይ፣ ማለት መጽሐፍ ጥቅልል የሆነና በዘንግ ላይ ጠቅልለው ስለሆነ የሚያስቀምጡት፣ ደግሞ ጠቅልለው በሸክላ ዕቃ ውስጥ ወይ በሳጥን ነበር የሚያስቀምጡት። ስለዚህ በሸክላው ዕቃ ውስጥ ከተቀመጡት መጽሐፍት፣ ከብዙ መጽሐፍት መካከል እርሱን መርጦ የሚፈልጉትን መርጠው ለማውጣት ሲሉ እያንዳንዱን መጽሐፍ እላዩ ላይ ስም እየጻፉ ያስቀመጡት እንደሱ ናቸው። Normally የማቴዎስ ወንጌል ለምሳሌ ወንጌሉ አራቱም የኢየሱስ ክርስቶስ የመታሰቢያ መጽሐፍት ነበር የሚባሉት በድሮው ጊዜ። በኋላ ግን የጻፈው ማቴዎስ ነው የማቴዎስ ወንጌል፣ ማርቆስ ነው የማርቆስ ወንጌል እያሉ የቤተ ክርስቲያን አባቶች ጻፉባቸው። በሁለተኛ ደረጃ ይህ የራእይ መጽሐፍ ተብሎ የተጻፈው ኖስቲኮች በዚያ ዘመን ስለነበሩ ኖስቲኮች የተለያዩ የራእይ መጽሐፍቶችን ወደ ቤተ ክርስቲያን ሊያስገቡ ፈልገው ነበር። ለምሳሌ የጴጥሮስ ራእይ የሚባል መጽሐፍ ነበራቸው። ስለዚህ የኖስቲኮቹን ሐሳብ ለመገልበጥ ሲሉ no፣ እኛ የምናውቀው አንድ ነው፣ እሱም ዮሐንስ ያየውን ራእይ ነው። ምክንያቱም ራእይ ነው አይደል ያየው፣ ዮሐንስ ያየውን ራእይ ነው ለማለት የዮሐንስ ራእይ ብለው ስም ሰጡት እንጂ ራእዩ የክርስቶስ ነው። ወደፊት ገባ ስንል እናየዋለን። አሁን ላሳያችሁ የምፈልገው ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ ቁጥር 1 ቶሎ፣ ራእይ ምዕራፍ 1 ቁጥር 1፣ ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ ራእይ ይህ ነው። አሁን አልኳችሁ አይደል? ራእዩ የዮሐንስ ራእይ ቢባልም የክርስቶስ ነው ያልኳችሁ ለዚህ ነው። እሱ ላይ አንቆይም። ኢየሱስም መልአኩን ልኮ ለአገልጋዩ ለዮሐንስ ገለጠለት። እግዚአብሔር አምላካችን ስሙ ይባረክ። ቶሎ መሆን የሚገባውን እዚች ላይ ትንሽ መቆየት እፈልጋለሁ። ቶሎ መሆን የሚገባውን የሚለው አረፍተ ነገር እግዚአብሔር አምላክ ለዮሐንስ የገለጠለት ራእይ፣ በገለጠለት ራእይ መሰረት ደግሞ ሊያደርገው ያሰበው ሐሳቡ አንዴ መሆን ከጀመረ በኋላ እያንዳንዱ ክስተት ተራውን ጠብቆ በከባድ ፍጥነት እንደሚፈጸም ለማሳየት ነው። ራእዩ መሆን ከጀመረ በኋላ በከባድ ፍጥነት ነው የሚሆነው ብሎ ነው የሚለው። ስለዚህ ቶሎ የሚለው የግሪክኛው ቃል በግሪክኛ ታኻይ ታኾስ ይሉታል። ሁላችሁም እንግዲህ ሰምታችሁ ሊሆን ይችላል። ታኾስ ደግሞ የጊዜ ርዝመት መለኪያ ሳይሆን የፍጥነት መለኪያ ነው። መኪናችሁ ላይ ሁላችሁም ታኮሜትር አላችሁ አይደል? ታኮሜትር ይባላል። ይሄ የመኪናችሁን ፍጥነት የሚያሳየው ታኮ ፍጥነትን ነው የሚያሳየው እንጂ የነዳችሁበትን የሰዓቱን ብዛት አይደለም የሚያሳየው። ይሄን ያህል ሰዓት ነድተሃል አይደለም የሚለው፣ በዚህ ያህል ፍጥነት እየሄድክ ነው ነው። ስለዚህ አሁን እዚህም ላይ ቶሎ የሚለው ቃል ራእዩ መሆን ከጀመረ በኋላ፣ ስሙ በደንብ፣ ይሄን በደንብ ያዙ። ራእዩ መሆን ከጀመረ በኋላ በከባድ ፍጥነት ነው የሚሄደው ለማለት ነው። እግዚአብሔር የተመሰገነ ይሁን። በከባድ ፍጥነት ወደ ፍጻሜው እንደሚገሰግስ ለማሳየት ነው። ይሄን ለማስረዳት ዕንባቆም ምዕራፍ 2 ቁጥር 3ን ብናነበው መልካም ነው። ለምትጽፉ ዕንባቆም ምዕራፍ 2 ቁጥር 3 እግዚአብሔር እንዲህ ሲል መለሰ፣ በቀላሉ እንዲነበብ ራእዩን ጻፈው፣ በሰሌዳም ላይ ቅረጸው። ራእዩ የተወሰነለትን ጊዜ ይጠብቃልና። ምኑ ነው የሚጠብቀው? ራእዩ ይጠብቃል፣ የተወሰነ ጊዜ ቆይና ይላል።
የተወሰነ ጊዜ ይጠብቃልና ስለ መጨረሻው ይናገራል፣ እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ ራእዩን ጠብቀው። የሚዘገይ ቢመስል፣ አሁን የጌታ መምጫ ረዝሟል፣ ዘግይቷል እንላለን። ቢመስልም ጠብቀው፣ በእርግጥ ይመጣል ይልና ከቶም አይዘገይም ይላል። እሱን ቃል እኔ መደበኛውን ትርጉም ሳይሆን የቀደመው ትርጉም ደስ ይለኛል። የቀደመው ትርጉም ላይ እንዲህ ነው የሚለው፣ እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ። አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው ይልና ራእዩ ገና እስከተወሰነ ጊዜ ነው ማለት ከጥቂት ጊዜ በኋላ ነው የሚጀምረው ማለት ነው። ወደ ፍጻሜው ይቸኩላል። ምኑ ነው የሚቸኩለው? ራእዩ ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም ይላል። ልክ እንደ ራእይ መጽሐፍ ነው። ራእዩ መሆን ከጀመረ በኋላ፣ ራእዩ መሆን እስኪጀምር ድረስ ጊዜ ይወስዳል እንጂ ራእዩ መሆን ከጀመረ በኋላ እጅግ በከባድ ፍጥነት ይሄዳል ነው እያለን ያለው። ልክ ለዕንባቆም እንደተናገረው ማለት ነው። ወደ ፍጻሜው በፍጥነት የሚገሰግሰው የሚቸኩለው ጊዜው ሳይሆን ራእዩ መሆኑን አስረግጦ የሚያስረዳ ቃል ነው። ሃሌሉያ። እኔ ራእይን ማጥናት ራእይን ማንበብ በጣም ነው ደስ የሚለኝ። በጣም እዚህ ክፍል እንኳን ቢያንስ ከ10 ዓመት በላይ አስተምሬያለሁ አይደል? እዚህ ውስጥ ፌስቡክ ላይ ማለት አይደለም፣ በፓልቶካችን ውስጥ ማለት ነው። እግዚአብሔር የተመሰገነ ይሁን። ራእዩ በጣም ይፈጥናል። የጌታችን የኢየሱስ ክርስቶስ ራሱ ተመልከቱ። አሁን ለምሳሌ አንዳንድ ክስተቶችን ላንሳላችሁና በምን ያህል ፍጥነት እንደሚሆኑ ላሳያችሁ። ለምሳሌ ጌታ ኢየሱስ ክርስቶስ ወይም ራእዩ ወደ መሆን ሲጀምር ጌታ ኢየሱስ ክርስቶስ ሊገለጥ ሲል እንዲህ ይሆናል። በሰባኛው ሱባኤ ማለት ነው። ሐሰተኛው ክርስቶስ ይገለጣል። የክርስቲያኖች ንጥቀት ይሆናል። የጌታችን የኢየሱስ ክርስቶስ ዳግም ምጽአት፣ የበጉ ፍርድ ወንበር፣ የጌታ በደብረ ዘይት ተራራ ላይ ለእስራኤል መገለጥ፣ የአርማጌዶን ጦርነት፣ የሐሰተኛው ክርስቶስና ሐሰተኛው ነቢይ መያዝና ወደ እሳት ባህር መጣላቸው፣ የሰይጣን ወይም የዲያብሎስ መታሰር፣ በጠቅላላው ይሄ የሚሆነው በ7 ዓመት ውስጥ ነው። አሁን የነገርኳችሁ ጠቅላላ ሂደት የሚሆነው በ7 ዓመት ውስጥ ነው። ለምን? ራእዩ መሆን ከጀመረ በኋላ በከባድ ፍጥነት እየሆነ ስለሚሄድ ራእዩ አንዴ መሆን ከጀመረ በኋላ በከባድ ፍጥነት፣ አሁን የነገርኳችሁ ጠቅላላ በ7 ዓመት ውስጥ የሚሆን ነው። በሰባኛው ሱባኤ ማለት ነው። ይህን ስናስተውል ራእዩ መሆን ከጀመረ በኋላ ምን ያህል ወደ ፍጻሜው እንደሚገሰግስ እንደሚፈጥን መረዳት እንችላለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ስለ እግዚአብሔር አደራረግና እንደ ፈቃዱ እንደሚፈጥን የሚያመለክቱ የመጽሐፍ ቅዱስ ክፍሎች ብዙ ናቸው። በቃሉ ላይ እንደተጻፈው ዛሬም ስለ ጌታ መምጫ ጊዜ ጥያቄ ውስጥ የምንገባ እጅግ ብዙ ክርስቲያኖች አለ። እግዚአብሔር ግን እጅግ ፈጣን በመሆኑ እግዚአብሔር ግን እጅግ ፈጣን ስለመሆኑ ከዚህ ቀጥሎ ያሉትን ክፍሎች ላሳያችሁ። ለምሳሌ ሉቃስ 18 ቁጥር 8፣ ሉቃስ 18 ቁጥር 8። Thank you ክርስቲያን። ጌታ ለሚጠብቁት ይላል ፈጥኖ ይደርስላቸዋል ይላል። እግዚአብሔር ፈጣን ነው፣ ፈጥኖ ይደርስላቸዋል። ጌታን የምትጠብቁ አላችሁ፣ ጌታ ፈጥኖ ይድረስላችሁ። ጌታ ለሚጠብቁት ነው የሚለው። Thank you። ፈጥኖ ይደርስላቸዋል ይላል። እግዚአብሔርን በአንድም በሌላም ጥያቄ እየጠበቃችሁት ነው። ለብዙ ጊዜ የጠበቃችሁትም ጥያቄ ሊኖር ይችላል። እግዚአብሔር መመለስ ከፈለገ እጅግ ፈጣን ነው። ፈቃዱ እንዲሆን ጸልዩ። እግዚአብሔር የተመሰገነ ይሁን።
Thank you ዮሐና፣ ልክ ነው። መክሊት ቲዩብ ላይ ሄዳችሁ ማግኘት ትችላላችሁ። በዩቲዩብ ፈጥኖ ይፈርድላቸዋል ይላል። ሙግት አላችሁ፣ እግዚአብሔር ፈጥኖ ይፈርድላችኋል። ሮሜ 16:20 ስታዩት ደግሞ ሮሜ 16ን ቁጥር 20 የሰላም አምላክ ፈጥኖ ሰይጣንን ከእግራችሁ በታች ይቀጠቅጠዋል ይላል። እግዚአብሔር ጠላታችንን ፈጥኖ የሚቀጠቅጣል። እግዚአብሔር ፈጣን ነው፣ ፈጣን ነው። ራእይ 2:16 ላይ ለጴርጋሞን ቤተክርስቲያን ምን አላቸው? ፈጥኜ እመጣለሁ። ይሄ ፍጥነትን ታሆስ የሚለው ቃል የግሪኩ ፈጥኜ እመጣለሁ የሚል ነው ያለው። Thank you ማይክዬ፣ አንተ ደግሞ እዛ ስለምትጽፍልን። እግዚአብሔር ፈጣን ነው። ራእይ ምዕራፍ 3 ቁጥር 11 ላይ ለፊላዴልፊያ ቤተክርስቲያንም እንደዚያው ነው። እነሆ በቶሎ እመጣለሁ። ይሄ አሁንም ታሆስ ነው። በአማርኛ ፈጠነ ወይም ቶሎ የሚለውን ቃል ቢጠቀምም እግዚአብሔር ፈጣን ነው። ፈጣን ነው። ፈጣን ነው። He's too fast። ዮዲት quickly ብላ ስለጻፈችልን ብዬ ነው። እሺ፣ እነሆ ቶሎ እመጣለሁ። ሌሎችንም ስለ እግዚአብሔር ፍጥነት የተጻፉ አሉ። አሁን ጥቅሶቹን ከምደረድራቸው ለወደፊት መጽሐፍ አድርጌ ሲታተም ብትገዙት ይሻላል። ምክንያቱም በጣም ብዙ ነውና ጊዜያችንን ይወስድብናል። እግዚአብሔር እጅግ ፈጣን አምላክ እንደሆነ መጽሐፍ ቅዱስ በተለያዩ ስፍራ አስፍቶ በብዛት ይናገራል። እግዚአብሔር አምላክ ፈቃዱን ለመፈጸም እጅግ ፈጣን መሆኑን ስንረዳ ይህ በዮሐንስ የተነገረው ራእይ እጅግ በከባድ ፍጥነት በራሱ በእግዚአብሔር አሰራር ወደ ፍጻሜው ይፈጥናል ማለት ነው። ወደ ፍጻሜው ይፈጥናል። ለዚህ ነው ቶሎ መሆን የሚገባው፣ ታሆስ መሆን የሚገባው፣ በፍጥነት መሆን የሚገባው። መቼም የፍጥነት መለኪያ አይደለም ሰዓት አይደል? Velocity ነው እንደምንለካበት የምንለካው ሰዓት የጊዜን ርዝመት ነው የሚለካው። ይሄ ግን ፍጥነትን ነው እየነገረን ያለው። እግዚአብሔር ፈጣን ነው እያለን ነው ያለው። ይህ በዮሐንስ የተናገረው እጅግ በከባድ ፍጥነት በራሱ በእግዚአብሔር አሰራር ወደ ፍጻሜው ይፈጥናል ማለት ምን ማለት እንደሆነ ከዚህ የተነሳ እንገነዘባለን። እንግዲህ ቶሎ የሚሆነው ያለፈው ሳይሆን የሚመጣው ነው እና ጌታ በድንገት ሲመጣ ጌታ ኢየሱስ ክርስቶስ በድንገት ሲመጣ ተኝተን እንዳንገኝ ነቅተን እንድንጠብቅ እግዚአብሔር ጸጋውን ያብዛልን። ጌታ ድንገት ሲመጣ አይደል? ጌታ እኮ ድንገት በመምጣት የታወቀ ነው አይደል? ለምሳሌ በሐዋርያት ሥራ ምዕራፍ 2 ቁጥር 2 ላይ ደቀ መዛሙርቱ እየጸለዩ ሳለ ድንገት ጌታ ኢየሱስ ክርስቶስ መጣ። ድንገት፣ ይሄ ድንገት ቶሎ የሚሉትን ቃላቶች በደንብ ያዟቸው። ድንገት መጣ። አሁን ለምሳሌ በተቀመጣችሁበት ክፍል ውስጥ ጌታ ድንገት ቢገባ ማለት ነው። ወይም ደግሞ ሳታስቡት ቁጭ ብላችሁ ወንድማችን ደረጀ ከበደ የሚዘምረው በጣም የምወደው መዝሙር አለ። ምናልባት አወቃችሁት? ነገን እያሰብን ምናልባት በራት ላይ ዙሪያ ተሰብስበን ይመጣ ይሆናል ምኑን እናውቃለን ብሎ ጌታ የሚገለጥበት ታውቁታላችሁ ብዬ ይሄን መዝሙር አውቃለሁ። ማን ያውቃታል ያችን ሰዓት? ድንገት ጌታ ኢየሱስ ይመጣል። ነገሮች በፍጥነት ይለዋወጣሉ ማለት ነው። ድንገት ጌታ ኢየሱስ ክርስቶስ ሲጸልዩ ከሰማይ ድምፅ መጥቶ፣ ድንገት ከሰማይ ድምፅ መጥቶ ታስታውሳላችሁ አይደል? የተሰበሰቡበትን ቤት ሞላው ይላል እግዚአብሔር ቃል። ጌታ ኢየሱስ ክርስቶስም ሲወለድ ሉቃስ ምዕራፍ 2 ቁጥር 13 ላይ ሄዳችሁን አንብቡት። ድንገት የሰማይ መላእክት መጡ ይላል። ድንገት ሰማይ ሲቀደድና ጌታ ኢየሱስ ክርስቶስ ሲመጣ ድንገት የሚሆን ስለሆነ አንዳንድ ሰዎች እንዲህ ጌታ እኮ መጥቷል፣ ሃሌሉያ፣ አቤት መንፈሳዊ ሲያስማ አልመጣም። ቢመጣ ድንገት ሰማያት ተቀደው ሲመጣ እናየዋለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ድንገት የጌታችን ዳግም መምጣቱ በድንገት ስለሚሆንና ከጌታ ዳግም መምጣት ጋር ተያይዘው የሚፈጸሙ የእግዚአብሔር እቅዶች በሙሉ ከመሆን ሊከለክላቸው የሚችል ማንም እንደሌለ ደግሞ ሲናገር ምን ይላል? እግዚአብሔር አምላካችን ስሙ ይባረክ። ቶሎ መሆን የሚገባውን፣ መሆን የሚገባው ብላችሁ እስኪ ጻፉ። መሆን የሚገባው፣ ቶሎ ምን መሆን የሚገባው፣ መሆን የሚገባው፣ መሆን የሚገባው የሚለው አረፍተ ነገር እንግሊዝኛው እርግጥ must ነው የሚለው፣ በጀርመንኛው unbedingt፣ በቃ የግድ መሆን የሚገባው ነገር አለ ነው እያለን ያለው። Thank you ለጻፋችሁት ሰዎች። ቶሎ መሆን የሚገባው። ከዚህ እንደምንረዳው ራእዩ መሆን ከሚጀምርበት ጊዜ ጀምሮ በፍጥነት ወደ ፍጻሜው እንደሚገሰግስ ብቻ ሳይሆን በዚህ መጽሐፍ ላይ የተጻፈው ራእይ በሙሉ ወደ መሆን መምጣቱ የማይቀር ነው። ከራእይ ምዕራፍ 1 እስከ ራእይ ምዕራፍ 22 ያለው ከመሆን የሚከለክለው የለም፣ መሆን ይገባዋል ብሏል እግዚአብሔር። ለዛውም ቶሎ በፍጥነት መሆን ይገባዋል ነው እያለ ያለው። ቶሎ መሆን የሚገባው በፍጥነት ወደ ፍጻሜው እንደሚገሰግስ ብቻ አይደለም፣ መሆኑ የማይቀር ነገር ነው። ምክንያቱም ይህ ራእይ የእግዚአብሔር እንደመሆኑ መጠን በሰው ፈቃድ ላይ የተመሰረተ አይደለምና ይሆናል። መሆን የሚገባው ሁሉ የሚሆነው በእግዚአብሔር ፕላን ውስጥ መደረግ አለበት ተብሎ ስለተወሰነ ነው። እግዚአብሔር መደረግ አለበት ብሎ ስለወሰነው መሆን የሚገባው ምኑ በራእይ መጽሐፍ ውስጥ ያለው። በጣም የምወደውን በጣም የማከብረውን አስተማሪን ጋሻ አሳየኸኝን አንዴ እንዲህ አልኩት። እኔ የራእይን መጽሐፍ ማንበብ ብቻ አልፈልግም፣ ራእዩንም ማየት ነው የምፈልገው አልኩት። መቼም የዛን ጊዜ የወጣት ነገር ኃይለኛ እንዴት ነው ሳላስደነግጠው አልቀርም። እኔ ማንበብ ብቻ መረዳት ብቻ ሳይሆን ራእዩን ማየት፣ ምክንያቱም ቃሉ የሚለው ምናልባት ሰሞኑን እነግራቸዋለሁ ለአገልጋዮቹ እንዲያሳይ ተብሎ ነው የተጻፈው አይደል? ለአገልጋዮቹ እንዲያሳይ ነው አይደል የሚለው? እንደዛ ነው የሚለው። ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ ተብሎ ስለተጻፈ እኔ ማየት ነው የምፈልገው ብዬ ነግሬዋለሁ። ለምን? መሆን ይገባዋል ስላለ እግዚአብሔር መሆኑ አይቀርም። አንዳንዴ ይሄን ካለመረዳታችን ብቻ ብዙ ስህተት ውስጥ እየገባ እንዳንሆን እፈራለሁ። ይሆን ይመስላል፣ እኔ እንጃ፣ የሚሆን እንኳን አይመስለኝም። እርግጥ ነው ጌታ ኢየሱስ ክርስቶስ መሐሪ ስለሆነ ምናምን አይደል፣ ይሆናል፣ በቃ አለቀ። እግዚአብሔር ምን አለ? መሆን የሚገባው ነው ብሎ እስካሁን ያልሆነ ነገር የለም። መሆን የሚገባው ሁሉ የሚሆነው በእግዚአብሔር ፕላን ስለሆነ ነው ብያችኋለሁ። መደረግ አለበት። ውሳኔው የእግዚአብሔር ነው። ስለዚህ ይህን የማስፈጸምም ችሎታው የራሱ የእግዚአብሔር በመሆኑ ምክንያት ሊያስቆመው የሚችል፣ በራእይ ውስጥ ያሉትን መገለጦች ሊያስቆም የሚችል ምንም አይነት ኃይል የለም። ምንም አይነት ኃይል የለም። የናዝሬቱ ኢየሱስ በምድር በነበረበት ጊዜ መሆን ይገባቸዋል ያሉት ነገሮች ሁሉ ሆነዋል። ይገርማል። ምሳሌ 21:30ን ያዙት። ይሄን ስትጸልዩ ሁሌ በልባችሁ ይሁን። ምሳሌ 21:30 እንዲህ ይላል፣ እግዚአብሔርን ለመቋቋም የሚያስችል አንዳች ጥበብ፣ ማስተዋል ወይንም እቅድ የለም። እንደዛ ነው የሚለው። እግዚአብሔርን ለመቋቋም የሚያስችል አንዳችም ጥበብ፣ አንዳችም ማስተዋል፣ አንዳችም እቅድ የለም ብሎ መጽሐፉ ዘግቶታል። ስለዚህ እግዚአብሔር መሆን ይገባዋል ካለ ይሆናል። እግዚአብሔር ለማድረግ የወሰነውን ማስቆም የሚችል ሌላ ምንም አይነት ኃይል በዚህ ምድር ላይ የለም፣ የለም። የናዝሬቱ ኢየሱስ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ መሆን ይገባቸዋል ብሎ የተናገራቸውን መጽሐፍ ቅዱስ ውስጥ ሄዳችሁ ብታዩ ሆነዋል፣ ሆነዋል። ለምሳሌ ጌታ አልፎ እንደሚሰጥ ሲናገር መሆን ያለበት የእግዚአብሔር ፈቃድ መሆኑን ተናግሮ ነበር፣ ሆኗል።
በሉቃስ ምዕራፍ 9 ቁጥር 22 ላይ እንዲህ ይላል። ሉቃስ ወንጌል ምዕራፍ 9 ቁጥር 22፣ ደግሞም የሰው ልጅ ብዙ መከራ መቀበል ይገባዋል፣ መሆን ይገባዋል። እንዲሁም በሽማግሌዎች በካህናት አለቆችና በጸሐፍት ዘንድ መናቅ፣ መገደልና በሦስተኛውም ቀን ከሙታን መነሳት አለበት አላቸው። መሆን ይገባዋል ነው የሚለው። እና ጌታ ኢየሱስ ክርስቶስ አልፎ አልተሰጠም። እና ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ አልሞተም። እና ጌታ ኢየሱስ ክርስቶስ መቃብርን ፈንቅሎ አልተነሳም። እና ጌታ ኢየሱስ ክርስቶስ ወደ አባቱ አላረገም። Of course ሆኗል። ለምን? መሆን ይገባዋል ብሎ ነው የተናገረው። ጌታ መሆን ይገባዋል ካለ ይሆናል። ሁሉም ተራውን እየጠበቀ ሆኗል። ጌታ በእንጨት ላይ ተሰቅሎ መሞት እንደሚገባው አስቀድሞ ሲናገር በእንጨት ላይ ተሰቅሎ ስለመሞቱ መሆን ይገባዋል ብሎ ነበር የተናገረው። አንዳንዴ ጴጥሮስ ራሱ ምዕራፍ 16 ላይ ማቴዎስ ጌታ ኢየሱስ ክርስቶስ ከአድንቆት ይሄንማ ከሰማይ አባቴ በቀር ማንም የገለጠልህ ምናምን ተብሎ ወዲያውኑ ኢየሱስ ክርስቶስ እንደሚሰቀል ሲናገር ጌታን መገሰጽ ጀመረ። ለምን? መሆን ይገባዋል ስለተባለ ጌታ ኢየሱስ የሰጠውን መልስ አስታውሱ። አንተ የሰውን እንጂ እግዚአብሔርን ማየት አትችልምና። ለምን? የእግዚአብሔር መሆን ይገባዋል፣ ይሆናል ተብሏል። ዮሐንስ ወንጌል ምዕራፍ 3 ከ16 እስከ 15፣ ዮሐንስ ወንጌል ምዕራፍ 3 ከ14 እና 15 ላንብብላችሁ። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ እንዲሁ ሊሰቀል ይገባዋል። ገና እኮ ነው የሚነግራቸው። መሆን ይገባዋል ያለው ሆነ፣ ተሰቅሏል። ይኸውም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው ብሎ ጌታ ኢየሱስ ክርስቶስ ተናገረ። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ይኸውም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው ብሎ ተናገረ። የዘላለም ሕይወት እንዲኖረን መሰቀል ይገባዋል ተብሏል። ስለዚህ መሰቀሌ የማይቀር ነው ነው ያለው ጌታ ኢየሱስ ክርስቶስ። ለምን? መሆን ይገባዋል። ራእዩም እንደዚሁ ነው። ቶሎ መሆን ይገባዋል ስላለ ከመሆን ወደ አለመሆን ሊያመጣው የሚችል ምንም ነገር የለም። እግዚአብሔር የተመሰገነ ይሁን። ጌታ ተሰቅሎ መስዋዕት በመሆን በእርሱ የሚያምኑትን ሁሉ አድኗል። ጌታ ከሞት ከተነሳ በኋላም ለደቀ መዛሙርቱ በሕግና በነቢያት ስለ እርሱ የተነገረው መፈጸሙን ሊያመለክታቸው ስለፈለገ ተገልጦላቸው እንዲህ ነበር ያላቸው። ሉቃስ 24:44 ላይ፣ ሉቃስ 24:44፣ ከእናንተ ጋር በነበርሁ ጊዜ ሙሴ በሕግ በነቢያትና በመዝሙር መጽሐፍት ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው። ከውጭ ከቤታችን በር እየተደወለ ስለሆነ ትንሽ concentration ኔን ወደዛ ወሰደው፣ ግን ባለቤቴና ልጆቹ ይከፍታሉ። ከእናንተ ጋር በነበርኩ ጊዜ ሙሴ በሕግ በነቢያትና በመዝሙር መጽሐፍት ላይ ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይሄ ነው። እንደተናገረውም ይህ መሆን የሚገባው ነበረና በሙሴ ሕግ በነቢያትና በመዝሙር እንደተጻፈው እንዲሁ ሆኗል። በተጨማሪም ሐዋርያው ቅዱስ ጴጥሮስ ጌታ ኢየሱስ ወደ አባቱ ሄዶ በሰማይ እንደሚቆይ ሲያመለክት ይህም መሆን የሚገባው የእግዚአብሔር ፈቃድ መሆኑን በደንብ አስረግጦ ሐዋርያው ተናግሯል። ማን? ጴጥሮስ። በሐዋርያት ሥራ ምዕራፍ 3 ከቁጥር 18 እስከ 21 እንደዚህ ይላል። ሐዋርያት ሥራ ምዕራፍ 3 ከቁጥር 18 እስከ 21፣ እግዚአብሔር ግን የእርሱ የሆነው ክርስቶስ ወይም መሲሁ መከራን እንደሚቀበል አስቀድሞ በነቢያቱ ሁሉ አፍ የተናገረውን ፈጽሟል። የተናገረው፣ እስቲ የምትሰሙኝ ነቃ እንድትሉ የተናገረውን ፈጽሟል ብላችሁ ጻፉ። እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁ ተመለሱ፣ ከጌታም ዘንድ የመታደስ ዘመን ይመጣላችኋል። ደግሞም አስቀድሞ ለእናንተ የተመደበውን ክርስቶስን ኢየሱስን ይልክላችኋል ይልና ቁጥር 21 ላይ እንዲህ ይላል፣ እግዚአብሔር አስቀድሞ በቅዱሳኑ አፍ እንደተናገረ ሁሉ ነገር እስከሚያድስበት ዘመን ድረስ እርሱ በሰማይ ይቆይ ዘንድ ይገባዋል። እና ምን ሆነ? ሄዶ በአባቱ ቀኝ ተቀመጠ። በሰማይ ቆይቶ ይመጣል።
በነገራችን ላይ የራእይ መጽሐፍ አንዱ ትልቁ ትልቁ መልእክቱ የ1000 ዓመት መንግስት ነው። አሜን። የተናገረው ይፈጸማል። የተናገረው እግዚአብሔር ይሆናል ብሎ ያልሆነ የለም። ይሆናል ያለው ሁሉ ይሆናል። ለምን? ይህ በእግዚአብሔር ፕላን ውስጥ ያለ ነው። ፕላኑን ያወጣው እግዚአብሔር ነው። ማንም ከመሆን ሊያግደው ሊያስቆመው ፈጽሞ አይችልም፣ አይችልም። ወገኖች ሆይ፣ ዛሬ እግዚአብሔርን ማየት ብንችል፣ ዛሬ እግዚአብሔርን መስማት ብንችል፣ የእግዚአብሔር ፈቃድ ምን እንደሆነ ብናውቅ ወገኖች ሆይ፣ ያ ከመሆን ወደኋላ አይልም። ባቦሰጥ እየሄድን ነው እንጂ፣ ያለ ጸሎት እየወጣን ቃሉን ሳናነብ እየገመትን ነው እንጂ፣ በእርግጥ ከእግዚአብሔር ጋር ፍጹም የሆነ ውህደት፣ ፍጹም የሆነ ህብረት ከጌታ ጋር ቢኖረንና ከጌታ ብንሰማ ይሆናል ያለው ነገር ይሆናል፣ ይሆናል። ለዚህ ነው ቶሎ መሆን የሚገባውን ተብሎ የተጻፈው። ቅዱሳን፣ ቶሎ መሆን የሚገባውን። ይሄ ሁሉ የሚሆነው ደግሞ ተራውን ጠብቆ ነው። ተራውን ጠብቆ ነው የሚሆነው። መሆን ይገባዋል ያለው ሁሉ እስከ ዛሬ እንደተፈጸመ ሁሉ ካሁን በኋላ መፈጸም ያለባቸው ትንቢቶች በሙሉ ይፈጸማሉ። ከመፈጸም ሊያስቆማቸው የሚችል ምንም አይነት ኃይል ሊኖር አይችልም። እርግጥ ነው። ማለትም ጌታ ኢየሱስ ክርስቶስ ተመልሶ መምጣቱ፣ በመምጣቱም የአገልግሎት ሽልማት ለአገልጋዮቹ መስጠቱ፣ ጠላቶቹንም መበቀሉ ሁሉ የማይቀር እውነት ነውና ከመሆን ወደኋላ አይልም። የእግዚአብሔር ፕላን ነው። የእግዚአብሔር ፈቃድ ነው። ፈቃድ ነው። ሐዋርያው ቅዱስ ጳውሎስ ትንሣኤን አስመልክቶ እንዳስረዳ ሁሉም እንደ እግዚአብሔር ፈቃድ ለመሆን ተራውን እየጠበቀ ይሆናል። ተራ ነው እየጠበቀ ያለው አይደል? ስለ ትንሣኤ ሲናገር የትንሣኤ ምዕራፍ የሆነው የትኛው ነው? የትንሣኤ ምዕራፍ አንደኛ ቆሮንቶስ ምዕራፍ 15 ነው አይደል? የፍቅር ምዕራፍ አንደኛ ቆሮንቶስ ምዕራፍ 13 ነው። የእምነት ምዕራፍ ዕብራውያን ምዕራፍ 11 ነው አይደል? እንደዚህ እንላለን። ስለ ትንሣኤ ሲናገር በትንሣኤው ምዕራፍ በአንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 23 እስከ 25ን አንብቡት። እንዲህ ይላል፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። መጀመሪያ በኩራት የሆነው ክርስቶስ፣ ከዚያም በኋላ እርሱ ሲመጣ የክርስቶስ የሆኑት፣ ከዚያም ግዛትን፣ ስልጣንን፣ ኃይልን ሁሉ ከደመሰሰ በኋላ መንግስትን ለእግዚአብሔር አብ ሲያስረክብ ያን ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ ስር እስኪያደርግ ድረስ ምን ሊነግስ ይገባዋል፣ ሊሆን ይገባል። እንግዲህ በዚህም ራእይ መጽሐፍ የተጻፈው የእግዚአብሔር እውነት ሁሉም ተራውን እየጠበቀ እንደ እግዚአብሔር ፈቃድ ከመሆን ወደ ኋላ አይልም። ከመሆን ወደ ኋላ አይልም። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረው? የእህታችን ቤቲ መዝሙር መሰለኝ። እግዚአብሔር ያለው ይሆናል። ለምን? ቃሉ የሚለው ቶሎ መሆን የሚገባው ነው። የመሆን የሚገባው የራእይ መጽሐፍ ካሁን በኋላ የምናነበው ከራእይ ምዕራፍ 1 እስከ ራእይ ምዕራፍ 22 እስከ መጨረሻው ድረስ የተጻፈው መሆን የሚገባው ነገር ነው። ይሆናል። አንድ ጊዜ አርማጌዶን የተባለ ፊልም፣ የሆሊውድ ፊልም፣ መንፈሳዊ ፊልም መስሎኝ ፊልም ቤት ገባሁ። እኔ እዚህ ሀገር ፊልም የገባሁት ሁለት ጊዜ ነው። አንዱ ታይታኒክ የሚባል ፊልም መጥቶ መስሪያ ቤታችን በሙሉ ይዞን ሄዶ ገባው፣ ትዝ ይለኛል። አንዴ ደግሞ እኔ ሶስት ጊዜ ነው እና የጌታ ኢየሱስ ክርስቶስ ፊልም፣ የስቅለቱ ፊልም አይቻለሁ። ሌላው ደግሞ ያየሁት አርማጌዶን የሚል ፊልም ነው እና እኔ መንፈሳዊ መስሎኝ በቃ ስለ አርማጌዶን ፊልም ተሰራ ብዬ ሄጄ የጀርመንን ፊልም ቤት ውበቱን ያየሁት የዛን ቀን ነው። ሄድኩኝና ተመለከትኩ። በፊልሙ ላይ ዋናው ተዋናይ የሆነው፣ አሁን ስሙን ረሳሁት። በፊልሙ ላይ ዋናው ተዋናይ የሆነው ወደ ምድር ሊወድቅ የነበረውን meteorite፣ meteorite ታውቃላችሁ? Meteorite አንድ በጣም ትልቅ የድንጋይ ድንጋይ ሲሆን ወደ ምድር ዛቢያ ውስጥ ገብቷል ማለት ነው። እና ወደ ምድር ዛቢያ ውስጥ ከገባ ወይም ምህዋር ውስጥ ከገባ መሬት ላይ ከወደቀ ምድርን ያፈራርሳታል ነው። አሁን በቅርቡ እንዲያውም ሰምታችሁ ሊሆን ይችላል።
Meteorite ኦች ወደ ምድር እየተጠጉ ነው የሚል ወሬ ነበረ። እንግዲህ እኮ ምድር ላይ እየተጠጉ ነው የሚባለው ምናልባት 50,000 ኪሎ ሜትር ወይም 50 ሺህማ እዚህ ናቸው፣ 1 ሚሊዮን ኪሎ ሜትር ምናምን በምድር ሲያልፉ ነው እዚህ በጣም ተጠግተዋል ምናምን የሚባለው እስከ ዛሬ። እርግጥ ነው የተወሰኑ ገብተው ወደ atmosphere ውስጥ ገብተው የተቃጠሉ አሉ። አሁን ስለ ፊዚክስ አላወራም። Okay፣ ብቻ ያን meteorite ሄዶ ማን ነበር? አዎ፣ ብሩስ ዊሊስ ነው። ልክ ነው። Thank you። ብሩስ ዊሊስ የሚባለው actor ሄዶ በፈንጅ ድርምስምሱን አወጣውና መሬትን ከጥፋት አዳናት። Wow! እኔ ላይ የሄድኩት የአርማጌዶኑ ጦርነት በጌታ በኢየሱስ ክርስቶስና በ Antichrist ኡ ሰራዊት መካከል የሚደረገውን ጦርነት የሚያሳየው መስሎኝ ነው። እነሱ ግን በቃ meteorite እየመጣ ነው፣ በጣም ወደ ምድራችን ተጠግቷል፣ ይሄ ምድር ላይ ከወደቀ ያጠፋናል፣ ምን እናርገው? እዛው ድረስ ሄደን ፈንጅ እንቅበርበትና እናፈ ወገኖቼ ወይ ጌታ ኢየሱስ ክርስቶስ ከመጣ ሊያስቆመው የሚችል ማንም የለም። በነገራችን ላይ ጌታ ኢየሱስ ክርስቶስ ሲመጣ በማርስ አድርጎ በጁፒተር አድርጎ ምናምን ሾልኮ አይደለም የሚመጣው፣ ሰማይ ነው የሚቀደደው። ሰማያትን ቀደ ምነው ብትወርድ የሚል ቃል አላነበባቸውም? ድንገት በቅጽበት ነው በመካከላችን የሚቆመው። ልክ እነዛ መላእክቶች ድንገት ለእረኞቹ እንደታዩአቸው ጌታ ኢየሱስ ባረገ ጊዜ እነዛ ሁለት መላእክቶች ለምን እዛ ማን ሐዋርያቶቹ በደብረ ዘይት ተራራ ላይ ሆነው ጌታ ሲሄድ እያዩት በጣም አዝነው ሳለ ለምን እንደዚህ ያዝናቸዋል? እንዲሁ ሲሄድ እንዳያችሁ ተመልሶ ይመጣል። ድንገት በመካከላቸው እንደተገኙት ጌታ ኢየሱስም እንደዛው ነው። ድንገት ከምድር አንዱ ዳር እስከ ሌላው ዳር እንደ መብረቅ እንደሚታይ ነው የሚሆነው። ስለዚህ ማንም ሊያቆመው አይችልም። ለምን? መሆን የሚገባው ነው ይላል ቃሉ። መሆን የሚገባው ነው። ዛሬ ያካፈልኳችሁ ቶሎ መሆን የሚገባውን የሚለውን ነው። ስለዚህ ምን ይላል ቀጥሎ? ቶሎ መሆን የሚገባውን ለአገልጋዮቹ እንዲያሳይ ጌታ ራእዩን እንደተቀበለ ይናገራል። ጌታ ራእዩን እንድታዩት ይፈልጋል። ነገም እናገርበታለሁ። ብዙ ክርስቲያኖች፣ ብዙ ቤተ ክርስቲያኖች የራእይ መጽሐፍማ ማን ይገባዋል? የራእይ መጽሐፍ እኮ ከባድ ነው። እርግጥ የራእይን መጽሐፍ እንኳን ይላል። አሁን ስማቸውን አልነግራቸውም እንጂ ታላላቅ የቤተ ክርስቲያን አስተማሪዎችም ይህም ብለዋል። ወገኖች ሆይ፣ የእግዚአብሔርን ቃል ስታነቡ ዳንኤል ምዕራፍ 12 ቁጥር 9 ላይ መጽሐፉን እንዲዘጋው ነግሮታል ጌታ እግዚአብሔር። ለምን? ዘመኑ ገና ነው አለው። ወደ ራእይ ምዕራፍ 22 መታችሁ ግን ቁጥር 8 አካባቢ ስታነቡ ጊዜው ስለደረሰ መጽሐፉን ክፈተው ነው ያለው። ማንም እንዲረዳው፣ ሁላችንም እንዲገባን ነው ጌታ ኢየሱስ የሚፈልገው። ጌታ ደግሞ ይረዳናል። ስለዚህ መጽሐፉን አብጠርጥረን እናጠናዋለን። አብጠርጥረን ቶሎ መሆን የሚገባው ነው። ቅዱሳን be ready፣ ተዘጋጁ፣ ተዘጋጁ። ሃሌሉያ። Thank you ሶሎ። ቶሎ መሆን የሚገባው ነገር ይሆናል፣ ይሆናል። ተዘጋጁ። ብዙ ነገሮች ልባችንን ወስደውታል፣ ልባችንን ከፍለውታል። አንዳንድ ጊዜ ሰውም ስለሆንን በማናቃቸው ነገሮች ውስጥ ተጠላልፈን ገብተናል። ግን እግዚአብሔር ያለው ወደ መሆን ይመጣል። ጌታ ኢየሱስ ክርስቶስ ይመጣል። አንዳንድ ሰዎች አንዴ ምን አሉ? ማናቸው ያ ወደ ጌታ የሄዱት ዶክተር ታዬ ሲናገሩ አንዴ ምን አሉ? ቤተ ክርስቲያን ለማስተማር የምትፈራው ትምህርት ጌታ ኢየሱስ ክርስቶስ ይመጣል የሚለውን ነው አሉ። ለምን? እንዲህ ብሎ የሚያስተምር ሰው ሰሚ የለውም። ምክንያቱም ዛሬ ጌታ Bill ህን ይከፍልልሃል የሚለውን ነው መስማት የሚፈልገው አሉ። እኛ ሀገር ግን ጭራሽ በወንጌል ማላገጥ ተጀምሯል። እንደዚህ ከ bill ህን ይከፍልልሃል አልፎ miracle money ምናምን እየተባለ ብዙ ስህተት ውስጥ ሰው ሁሉ ገብቷል። ሀሳባቸው ምድራዊ። እግዚአብሔር አምላክ ይጠብቀን። Be ready፣ ንቁ፣ ቁሙ። አንተ የምትተኛ ንቃ፣ ኢየሱስ ያበራልሃል፣ ከሙታንም ተነሳ ነው አይደል? ኤፌሶን ምዕራፍ 5 አንተ የምትተኛ ንቃ፣ ከሙታንም ተነሳ። ምን ማለት ነው? ያ ሰውዬ አልሞተም፣ ግን በሙታን መካከል ተኝቷል። ምን ማለት ነው? ክርስቲያን በክርስቶስ ሕያው ነው፣ ግን በሙታን መካከል በዓለማውያን መካከል ተኝቷል። Wake up፣ ንቃ። እነሱ እኮ በስጋ ሞተዋል እንዲህ? አልሞቱም፣ ግን ጌታን ስለማያውቁ ሕይወቱ ስለሌላቸው እንደፈለጉ ያደርጋሉ። እኛም ዛሬ እነሱ መሃል ገብተን እንደፈለግ እናመጫርቃለን። እውነቴን ነው የምላችሁ። እኔ ስንቴ እንደተፈታተነኝ ጌታ ነው የሚያውቀው። የቤተ ክርስቲያናችን መሪም ያውቃል፣ ነግሬዋለሁ። በጣም ነበር የተፈታተነኝ፣ ግን ለወንጌል። ስለዚህ ጌታ ይረዳችኋልና ንቁ። እንጸልይና እንጨርሳለን። ለአገልጋዮቹ የሚለው ውስጥ ለመግባት አልፈለግኩም። ምክንያቱም አገልጋዮቹ እነማን ናቸው የሚለውን ነገ ዘርዝሬ ማስተማር ስለምፈልግ ጸልየን እንጨርሳለን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ይህን ትምህርት share አድርጉት፣ ሰው ሁሉ ይስማው። እንደዚሁም ደግሞ ለወደፊቱ ጠለቅ ወዳለው እያልን ስንገባ በተለይ ከራእይ ምዕራፍ 4 ጀምሮ ሰዎች ሁሉ እንዲያውቁት እፈልጋለሁ። ከባድ ነው የሚሉት ሁሉ እንዲያውቁት እንዲሰሙት እፈልጋለሁ እና share አድርጉት። በተረፈ መክሊት ራዲዮ ውስጥ ገብታችሁ ዩቲዩብ ልታገኙት ትችላላችሁ። ፓልቶካችንም ላይ የተቀዳ ካለ ethiopchristians.org መሰለኝ፣ እዛ ላይ የኔ ትምህርቶች ወደ 100 ትምህርቶች ድሮ ነበሩ፣ አሁን አላውቅም፣ እና ልታገኙ ትችላላችሁ። እግዚአብሔር ይባርካችሁ። ጸልየን እንጨርሳለን። ጌታ ሆይ እናመሰግንሃለን፣ ቶሎ መሆን የሚገባውን ስለነገርከን፣ ቶሎ በፍጥነት አንተ ማድረግ ከጀመርክ ነገሮች እንደማይዘገዩ ስለነገርከን እናመሰግንሃለን። አንተ ፈጣን ነህ። የቅዱሳን ወንድሞቼና እህቶቼ በዚህ ውስጥ ያሉትን አንተ ፈጣን መልስ እንድትመልስላቸው እኔ ጸልያለሁ። ዛሬ በሰይጣን ምክንያት የተቸገሩትን ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጠዋል ተብሎ እንደተጻፈ አንተ ፈጥነህ እንድትረግጥላቸው እኔ ጸልያለሁ። ጌታ ሆይ አንተ ለመረጥካቸው ምርጦች ፈጥነህ ጸሎታቸው እንደምትመልስ ተጽፏል። ቅዱሳን ወንድሞቼና እህቶቼ በፊትህ በሚተጉበት፣ አንተን በሚጠይቁበት፣ በሚጸልዩበት ነገር ፈጥነህ ጌታ ሆይ መልስን እንድትሰጣቸው እኔ ጸልያለሁ። ከዛሬ ጀምሮ በምንማርበት ትምህርት ውስጥ አንተ በመሃል እየገባህ እግዚአብሔር አምላካችን ሆይ ስራችንን እንድትሰራ፣ ሐሳባችንን እግዚአብሔር ሆይ እንዳሳብህ እንድታደርግልን፣ ጥያቄያችንን እንድትመልስ እግዚአብሔር አምላኬ ሆይ እንጸልያለን። የቅዱሳን የጸሎታቸው መልስ ፈጥኖ ወደ እነሱ እንዲመጣ እጸልያለሁ። በዚህ ውስጥ ዛሬ ከኔ ጋር ሆነው የሚሰሙ፣ የተቀዳውትን በሚሰሙ ጌታ ሆይ ለእያንዳንዳቸው የጸሎታቸው መልስ በፍጥነት ቶሎ መሆን እንደሚገባው ፈጥኖ እንዲመጣላቸው ጸልያለሁ። አንተ መሆን ይገባዋል ብለህ ያልሆነ የለም። ሰይጣን መሆን ይገባዋል ያልከውን ለማሰናከል ብዙ ጥሯል፣ ግን አልተሳካለትም። አንተ ካልከው መሆን ይገባዋል ተብሎ ያልሆነ የለም። ስለዚህ እግዚአብሔር አምላኬ ሆይ አንተ ለቅዱሳን እንድትፈርድላቸው፣ መሆን የሚገባው እንድታደርግላቸው፣ ፈጥነህ እንድታደርግላቸው፣ እንዲሳካላቸው በጌታ በኢየሱስ ስም እጸልያለሁ። ሃሌሉያ። አንተ መልካም ነህ። አንተ መልካም ነህ። አንተ መልካም፣ አንተ መልካም ነህ። አንተ መልካም፣ አንተ መልካም፣ አንተ መልካም ነህ። እኔ ስለ እናንተ የማስባትን ሐሳብ አውቃለሁ ያልክ ጌታ፣ ለእኛ የሰላምና መልካም ሐሳብ ያለህ ጌታ፣ አንተ በሰማይ ነህና እኛ በምድር ነንና እኛ በዓለም ሳለን እንድንጠበቅ ጌታ ኢየሱስ ሆይ ጸልየልናልና ሊደርስ ከሚችል ከማናቸውም ክፉ ነገር እንድትሰውረን እኛንም ልጆቻችንንም ትዳራችንንም ስራችንንም ትምህርታችንንም እግዚአብሔር ሆይ እኛን ራሳችንን አሳልፈን ለአንተ ለአምላካችን እንሰጣለን። አቤቱ እግዚአብሔር አምላክ ሆይ ስምህ ይባረክ፣ ስምህ ይባረክ። ምስጋና ይገባሃል፣ እናመሰግንሃለን። አምልኮ ይገባሃል፣ እናመልክሃለን፣ እንገዛልሃለን። ጌታ ሆይ ምስጋና የሚገባውን ቅዱሱን ስምህን እጠራለሁ ከጠላቶቼም እድናለሁ እንዳለ ዳዊት ምስጋና የሚገባውን ቅዱሱን ስምህን እንጠራለን። ምስጋና የሚገባውን ቅዱሱን ስምህን እጠራለሁ። ምስጋና የሚገባውን ቅዱሱን ስምህን እንጠራለን። እግዚአብሔር አምላክ ሆይ አንተ ፍጠን፣ አንተ ድረስ። ለወገኖቼ ለሚሰሙኝ ሁሉ በየቤታቸው፣ በየህይወታቸው፣ በትዳራቸው አንተ ፈጥነህ መልስን እንድትሰጥ እንድትደርስላቸው ጸልያለሁ። አንተ መሆን የሚገባውን ጌታ ሆይ ፈጥነህ እንደምታደርግ ነግረህናል። ፈጣኑ እግዚአብሔር ሆይ፣ ፈጣኑ እግዚአብሔር ሆይ፣ ፈጣኑ እግዚአብሔር ሆይ ፈጥነህ ፈጥነህ መልስን ለወገኖቼ እንድትሰጥ ፈጥነህ ጌታ ሆይ እንድትረዳቸው ጸልያለሁ። ይህን ትምህርት መረዳት እንድንችል አይምሯችንን ክፈትልን ጌታ ሆይ። ቃልህ እንደሚል ጳውሎስ የሚናገረውን ታስተውል ዘንድ የሊዲያን ልብ ከፈተላት እንደተባለው ራእይ መጽሐፍ የሚለውን መረዳት እንድንችል ልባችንን ክፈት፣ መጽሐፍትን ያስተውሉ ዘንድ ጌታ ሆይ የደቀ መዛሙርትህን አይምሯቸውን ከፈተላቸው ተብሎ እንደተጻፈ የራእይን መጽሐፍ ማስተዋል እንድንችል አይምሯችንን ክፈት ጌታ ሆይ። ሃሌሉያ! ስምህ ይባረክ። ክብር ሁሉ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን አምነን በእምነት እንጸልያለን ጌታ ሆይ አሜን። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ደህና ደሩ። እግዚአብሔር አምላክ ይባርካችሁ። የ room admin ኦች mic ኡን ውሰዱ። ፌስቡኮች እግዚአብሔር አምላክ ይባርካችሁ። Please አትርሱ share ማድረጉን። ከአሁን በኋላ የራእይን መጽሐፍ ስንማማር ወደ ብዙ ሰዎች እንዲደርስ። አሜን። የባረካችሁኝ ሁሉ ተባረኩ። አሜን። እግዚአብሔር አምላክ ይባርካችሁ። መልካምና የተባረከ ምሽት ይሁንላችሁ።